የኔታን እናት የ YouTube channel በሰላም መጣችሁ። ዛሬ ገና ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ። በዓሉ እንዴት ነው? እኛ እያከበርን ነው ደስ በሚል ሁኔታ፣ እግዚአብሔር የተመሰገነ ይሁን። ትናንትና በ Coptic Church፣ ድምጼ ይሰማል ብዬ ተስፋ አደርጋለሁ። ትናንትና በ Coptic Church፣ በ Coptic Orthodox Church ሌሊት እዛ ነበረ ቤተክርስቲያን ያሳለፍነው። በጣም ደስ የሚል፣ በጣም ደስ የሚል በዓል አሳልፈናል። እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ። ኑ ቡና እንጠጣ። ማን ነው እንደኔ ደግሞ እጣን የሚወደው? በጣም ነው እጣን የምወደው። እጣናችንን እያጨስን ደስ በሚል ሁኔታ አበሻን በመሰለ መልኩ አበሻና ቡና፣ አበሻና ጀበና ያለ ነው ተያይዞ የሚሄድ ነው። ሁሉ ሙሉ እግዚአብሔር ይመስገን እያከበርን እንገኛለን። እናንተ ደግሞ ጓደኞቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ልላችሁ እፈልጋለሁ። ተከታታዮቼ ሁላችሁንም እስከ ዛሬ እያደረጋችሁልኝ ስላለው ነገር መልካም ነገር ቀረብ ብዬ ላውራችሁ። ካሜራ የራቀ እያደረጋችሁልኝ ስላለው መልካም ነገር ሁሉ፣ መልካም comment፣ መልካም ሀሳብ እግዚአብሔር ያክብራችሁ። በጣም ነው የማመሰግናችሁ። በእውነት ጥሩ ጊዜ ነበረን። በጣም ደስ የሚል እየተነጋገርን መልካም እያወራን ያሳለፍንበት ነበር እና በጣም ደስ የሚል ጊዜ ነው ያሳለፍነው። አምናን እግዚአብሔር እርጉዝ ነበርኩኝ የዛሬ ዓመት ኖህን፣ ዘንድሮ ደግሞ ሁለተኛ ልጄን ወልጃለሁኝ። በጣም ደስ የሚል በዓል ነው። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ ምን አስባለሁኝ፣ ሳይኖረን ሲቀር which is የሆነ ነገር ሲጎልብን ነው። ሰው አይደለን መቼም፣ ደካሞች አይደለን እንደዚህ ብለን እንትን ለማለት የምንሞክረው ነገር ግን አንዳንድ ጊዜ ዛሬን ስለሰጠን ብቻ ፈጣሪያችንን ማመስገን ይኖርብናልና እግዚአብሔራችሁን እያመሰገናችሁ ፈጣሪ እዚህ ቀን ዛሬን ስላሳየን ብቻ አንድ ትልቅ በረከት ነውና አምላካችንን እያመሰገንን በዓሉን እንድናሳልፍ ለመናገር እፈልጋለሁ። ከዛ በተጨማሪ ደግሞ ያገናኘን ዩቲዩብ አይደለ? ለዩቲዩብ ተከታታዮቼ በሙሉ መልካም ምኞታችሁን ለጻፋችሁልኝ በሙሉ፣ ለተመኛችሁ፣ ትናንትና እንደነገርኳችሁ የኦርቶዶክሳውያን የኮፕቲክ ቤተክርስቲያን የግብፅ ቤተክርስቲያን ውስጥ ነበረ። Almost ሌሊቱን ከ midnight በኋላ ነው የተመለስነው ያሳለፍነው እና በጣም ደስ የሚል ነበር እና ይህንን ኢንስታግራሜ ላይ post አድርጌዋለሁኝ እና በጣም መልካም ምኞታችሁን ለገለጻችሁልኝ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ልል እፈልጋለሁኝ። በዚህ አጋጣሚ በተለይ በተለይ በ Europe፣ በአሜሪካ ያላችሁ at least ወይ family ካላችሁ ከ family ጋር፣ ቤተሰብ ባለትዳር ከሆናችሁ ከልጆቻችሁ ጋር፣ ከባላችሁ ጋር በደንብ ታሳልፋላችሁ። ነገር ግን ቤተሰብ የሌላችሁ እንዲሁም ደግሞ Europe፣ አሜሪካ ከሆናችሁ ጓደኞቻችሁ ጋር ትሄዳላችሁ። በአረብ ሀገር የምትገኙ እህቶቼ ወንድሞቼ ግን እድሉን አግኝታችሁ ከጓደኞቻችሁ ጋር ያሳለፋችሁ ካላችሁ ደስ ይላል፣ በጣም ደስ ይላል። ደስ የሚል ነገር ነው። እድሉን ሳታገኙ ደግሞ ዝም ብላችሁ ባላችሁበት ቤት በጣም ከባድ ነው። ጾማችሁ አብራችሁ ከጾመ ጋር እኩል ከሚያውቀው ጋር ብታከብሩ ደስ ይል ነበር፣ እውነት ነው ለመናገር። ግን ያም ሳይሆን ዛሬን አሳይቶናልና እናንተንም በጣም እንኳን ለዛሬ ቀን በሰላም አደረሳችሁ ማለት እፈልጋለሁ። በጣም በጣም እግዚአብሔር የሆነ ነገር እኔ እንደዚህ አገር ቤት ስላልሆንኩ፣ ስላልሄድኩ፣ ቤተሰቦቼ ስለናፈቁኝ ምናምን ልንል እንችላለን። I know ብዙ ነገር አለ። ነገር ግን እግዚአብሔር ደግሞ ይሄንን ቀን ሰጥቶናል። ይሄን ቀን ሰጥቶናል። ዛሬን ስላየናት ብቻ በጣም ማመስገን ይኖርብናል ብዬ ነው የማስበው። እግዚአብሔር የተመሰገነ ይሁን። ምክንያቱም ዛሬን ስለሰጠን፣ ስለሌላው ነገር እንትን ስለሰጠኝ እንትን ስለሰጠኝ ሰው ነን፣ የምንፈልገው አያልቅም። እውነት ለመናገር ግን ዛሬ ስለተሰጠችን እግዚአብሔር የተመሰገነ ይሁን። መልካም በዓል ለሁላችሁ። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። በእውነት የምትሰጡኝ Like፣ comment። ያው እዚህ ገናን አስመልክቼ በጣም ላመሰግናችሁ ፈልጋለሁ። ምክንያቱም አንዳንድ ጊዜ ምን አለ መሰላችሁ፣ የማመስገን ልምድ ያን ያክል የለንም። የማመስገን ልምድ የለንም። የሆነ ነገር ስለተደረገልን የማመስገን ልምድ የለንም እና ገና አይደለ እግዚአብሔር አንድ ልጁን እንዲወለድ አድርጎልናል እና በእናታችን በእመቤታችን በቅድስት ድንግል ማርያም ማህፀን ልጅ አግኝተናል፣ ሕይወት አግኝተናል፣ ጌታ አግኝተናል። ስለዚህ ይሄ ትልቅ ቀን ነው። ስለዚህ በጣም ደስ ብሏችሁ፣ I know የሚያስከፋ ነገር ሊኖር ይችላል። ህይወት ሙሉ አትሆንም፣ ሁናም አታውቅም። I don't know ለእናንተ ከሆነች እንጂ ለብዙዎች ሁና አታውቅም። ህይወት ሙሉ አትሆንም፣ ሁና አታውቅም። ስለዚህ ብዙም ብዙም ባለን ነገር ደስተኛ ለመሆን እንሞክር። ያ ነው የኔ የሁል ጊዜ ሀሳቤ። ብችል መቼም ሰው ነኝና የሆነ ነገር ፈልጌ የሆነ ነገር ሳጣ ምናምን complain አቀርባለሁ። I know፣ ግን በቻልኩት መጠን አመስጋኝ ለመሆን፣ ስላለኝ ስለተሰጠኝ ነገር አመስጋኝ ለመሆን እሞክራለሁኝ፣ እጥራለሁ ማለት ነው። ስለዚህ በነገራችን ላይ እናንተ በዓል እንዴት እያከበራችሁ ነው? ቤተሰብ ጋር የምታከብሩ፣ ብቻችሁን የምታከብሩ አላችሁና በኢንስታግራሜ ፎቶ ላኩልኝ፣ repost አድርገዋለሁኝ በዓል እንዴት እንዳከበራችሁ። ኢንስታግራሜ የማታውቁት mesi.molla ይላል፣ ገብታችሁ ላኩልኝ። በተረፈ ግን በጣም እንደነገርኳችሁ ስለሌለን ነገር ነው ይሄ እንትን የለኝም፣ ይሄ እንትን የለኝም፣ ይሄ እንትን የለኝም እያልን ነው ብዙ ጊዜ የምናሳልፈው። ነገር ግን አሁን ላይ ይቺ ቀን ያልተሰጣቸው በሆስፒታል ያሉ ወንድሞቻችን እህቶቻችን፣ በህይወትና በሞት መካከል ያሉ፣ ምግብ አጥተው ይህንን በዓል ለማክበር ላልቻሉ፣ በጣም በህመም ላይ ያሉ ወገኖች አሉ። ስለዚህ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ በቃ እግዚአብሔር ይመስገን በማለት እንድናሳልፍ ጠይቃለሁ። ብዙ አወራሁ መሰለኝ በበዓሉ busy እንዳላደርጋችሁ። በተረፈ ሁሉ ነገር የሚያምረው አገራችን ሰላም ስትሆን ነውና አገራችንን አምላክ ሰላም ያድርግልን ልላችሁ ፈልጋለሁኝ። ያ ይህንን ይመስላል የዛሬው የአዲስ ዓመት፣ I mean የገና ፕሮግራም። በነገራችን ላይ ይህንን ቀሚስ ከወደዳችሁት order ማድረግ የምትፈልጉ ካላችሁ ኢንስታግራም ላይ መታችሁ ጠይቁኝ። ይህንን ይመስላል። ረዥም ነው። ይህንን ይመስላል። በደንብ ላሳያችሁ። Order ማድረግ የምትፈልጉ ከሆነ ጠይቁኝ፣ ስልክ ቁጥር ሰጣችኋለሁኝ። ቡና መጠጣት የሚፈልግ ካለ ደግሞ አሁን already ዝግጁ ነኝ። ጓደኞቻችን ይመጣሉ። ጓደኞቻችን መጥተው ከጓደኞቻችን ጋር ነው የምናሳልፈው በዓሉን እንደ እግዚአብሔር ፈቃድ። Already አድርሶናል ከሰዓታት በኋላ already እና ቡናችንን እንጠጣለን ማለት ነው። እኔ እንደነገርኳችሁ እጣን በጣም እወዳለሁ። ምናልባት ወሎዬ ስለሆንኩኝ ይሆናል። እጣን በጣም ነው የምወደው። Even ቡና ሳላፈላ ሁሉ ቤቴን ማጽዳት የሚታወቀኝ እጣን ሳደርግ ነውና እንደነገርኳችሁ በዓሉ በሰላም አልፎ የዛሬ ዓመት ደግሞ በሰላም ያድርሰን። በቀጣይ ቪዲዮ እስክንገናኝ ሰላም ያገናኘን። ከሰዓት በኋላ እንደ እግዚአብሔር ፍቃድ ጓደኞቻችን ይመጣሉ ብያችኋለሁኝ። ልጄ ናታን ኖ ሁሉም አብረን ተሰብስበን እንኳን አደረሳችሁ እንላችኋለን። Live እገባለሁኝ። ይሄ ቪዲዮ ግን keep ማድረግ ስለፈለኩኝ፣ እንኳን አደረሳችሁ ለማለት ስለፈለኩኝ ለዛ ነው የመጣሁት። እንኳን አደረሳችሁ ማለት የምትፈልጉ ሰዎች ካላችሁ comment ላይ አስቀምጡ። እንኳን አደረሳችሁ በሏቸው። መልካም ምኞታችሁን ተመኙላቸው። በነገራችን ላይ አገር ቤት ሂዳችሁ ማክበር የምትችሉ፣ ያከበራችሁም ካላችሁ፣ በጣም ከሀገር ቤት የሚናፍቀኝ ነገር ቢኖር ቄጤማው ነው። በጣም ይናፍቀኛል እና ቄጤማ ይዛችሁልን ኑ እንዳትረሱ ልል እፈልጋለሁኝ። ሰላም ያገናኘን በቀጣይ ቪዲዮ። ለዛሬ ይሄንን ይመስላል። ብዙ አወራኋችሁ መሰለኝ። ያው ቡና ስንጠጣ መምጣት ከፈለጋችሁ live እንገናኝ። Bye bye.